በዚህ ቦታ ጉበት፣ ስኳር፣ ካንሰር፣ በተለይ አሰቃቂ የሆነ ካንሰር
በአልጋ የመጡ በእግራቸው የሄዱበት ቅዱስ ቦታ ነው።
ያለቀሰ ሁሉ እንባው ታብሶ የሚሄድበት።
በሳቸው ጸበል መንገድ እንደ ልቤ መሄድ ጀምሬያለሁ።
እጁም እግሩ የማይሰራ ሽባ የነበረ ተነስቶ ግን መስከረም 29 በሰማዕቷ በቅድስት አርሴማ አውደ ምሕረት ተመላልሶ እንደ መጻጉዕ ተነስ ይበቃሃል፣ እግዚአብሔር ፈውሶሃል፣ አልጋን ተሸክመህ እንደተባለ ሁሉ
ከነበረኝ ሁኔታ የተለየ ነው። እኔ እዚህ ያልጠበቅኩት ነገር ነው ያገኘሁት።
ቦታው ሲያዩት በአዲስ አበባ ከተማ ውስጥ ያለ የማይመስል
የአቡነ እጨጌና የቅድስት አርሴማን ጸበል እንትን እያልኩ በምጠመቅበት ሰዓት የሚያንቀጠቅጠኝም ጠፋ፣ የሚጥለኝም ነገር ጠፋ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዋና አስተዳዳሪ ሊቀ ኅሩያን ስብሐት ባዬ እባላለሁ። የተወደዳችሁ የተከበራችሁ ኢትዮጵያውያን መንፈሳዊ ልጆቻችን በዓለም ውስጥም ከውጭም በኢትዮጵያም ያላችሁ እንግዲህ ስለ ወይራ ሰፈር አቡነ እጨጌ ዮሐንስና ሰማዕቷ ቅድስት አርሴማ ታምራትና ድንቅ ስራ ብዙዎች ከውጭም ሀገር ያላችሁም ከዚህም ያላችሁ በዓለምም የሚታያችሁ የምታዩት ሁሉ ስለ ጻድቁ ታምራትና ድንቅ ስራ በእውነት ሌሎችም እንዲድኑበት ሌሎችም ያላወቁት እንዲያውቁና መጥተው እንዲፈወሱበት ስለ ድንቅ ስራቸው አጭር የሆነ መልእክት ማስተላለፍ እንወዳለን። በዓለም ውስጥ ያላችሁም በኢትዮጵያም ያላችሁ ልጆቻችንም የጻድቁ በረከትና ምልጃ የሰማዕቷ የቅድስት አርሴማ አማላጅነት አይለያችሁ አይለየን።
እኔ ሊቀ ስዩማን ነብዩ ተፈራ እባላለሁ። የወይራ ሰፈር ገነተ ሰማይ ቅድስት አርሴማና መንበረ ብርሃን አቡነ እጨጌ ዮሐንስ አብያተ ክርስቲያናት ዋና ጸሐፊ ነኝ። ከዚህ በመቀጠል የምገልጸው ይህ ቦታ ታላቅ ቦታ ነው። የሚገኘው በአዲስ አበባ ከተማ በኮልፌ ቀራኒዮ ክፍለ ከተማ በወረዳ 6 ይገኛል።
እንግዲህ ስለ ጻድቁ በእውነት በዚህ ግቢ በጸበሉ ያለው ሁኔታ እየተሰራ ያለው ከተመሰረተ 5 ዓመቱን እየያዘ ነው አሁን። ነገር ግን የጻድቁ ድንቅ ስራ በዚህ በወይራ ሰፈር ያለ እንግዲህ የጻድቁ ታምራትና ድንቅ ስራቸው የመጀመሪያው አንድ ሲሳቸው የተሰጣቸው ከእናት ከአባታቸው ድናሶርና እምነ ጽዮን የተባሉ ከተቀደሱ ሁለት የእግዚአብሔር አገልጋይ ታማኝ የሆኑ እግዚአብሔር በሰጣቸው ልክ በጽናት እግዚአብሔርን በመፈለግ በማንኳኳት እነሱም ደግሞ የተቀደሰ ልጅ በማግኘታቸው ገንዘባቸውን፣ ሀብታቸውን፣ ንብረታቸውን ብቻ ሳይሆን ልጃቸውን ጻድቁን አቡነ እጨጌ ዮሐንስን ለእግዚአብሔር አስራት በኩራት አድርገው እንደሰጡ የመጀመሪያው መሰረቱ ከተቃና ላይ ሁሉ ግንዱ ሁሉ ቅርንጫፍ ሁሉ የተቃና ነው ያማረ ነውና ጻድቁ አባታችንም የተወለዱት እስራኤላውያን ሲሆኑ ለኢትዮጵያ ሀገራችን ደግሞ በተለይ ለኢትዮጵያ ሕዝቦች በውጭም ላሉት በአሜሪካ በተለያየ በምስራቅ በምዕራብ በአፍሪካ ሁሉ ላሉት ሕዝቦች ሁሉ ባለውለታና መድኃኒት የሆኑ በዓለም ውስጥ መድኃኒት ያልተገኘለትን በኤችአይቪ ቫይረስ በካንሰር ውስጥ ላለው ሁሉ በተለይም የውጭ እድል ለጠየቁ ሁሉ ትዳር ደግሞ ይዘው በልጅ በረከት ያልተባረኩ የልጅ ጸጋ የተሰጣቸው በእውነት ከመቅጽበት ደቂቃ ሳይፈጅባቸው በልጅ ጸጋ መካን የነበሩት ምንም የሌላቸው ሁሉ በ50 በ40 ቤት በ60 ቤት የነበሩ ምዕመናን እናቶቻችን አባቶቻችን መጥተው በጸበሉ ተጠምቀው ገድላቸውን አዝለው ጸልየው ቅባ ቅዱሱን ተቀብተው ጸልየው ሲሄዱ በእውነት ወር ባልፈጀ ወር ባልጨረሰ ሰዓት ጻድቁ በቤታቸው ገብተው መካን የነበሩትን ሁሉ እንደ ሳሙኤል እንደ እናት እንደ ሐና ማኅፀናቸውን አለምልመው በልጅ በረከት የሚባርኩ አባት ናቸው። የተሰጣቸው ጸጋ ይሄ።
በጸበል ደዌው ተሸንፎ ይረታል። በጾም ቃል ኪዳን መቅሰፍቱ ይገዘታል። መፍትሄ ያገኘነው ላንተ የሚነግር መጥቶ ከገዳም ተገኝቶ ደብር መጥቶ
አሁን የምንገኘው በአዲስ አበባ ልዩ በኮልፌ ቀራኒዮ የሚገኘው የአባታችን የአቡነ እጨጌ ዮሐንስ የጸበል ስፍራ ነው። ይህ ገዳም በጣም በተለያዩ እጽዋቶች የተሸፈነበት ቦታ ነው። እንደምታዩት እዚህ ቦታ ላይ ደግሞ ያለው በጣም ስድስት ጸበል አይነቶች አሉ። እሱም የአባታችን የአቡነ እጨጌ ዮሐንስ፣ የቅድስት አርሴማ፣ የእስትንፋሰ ክርስቶስ፣ የቅዱስ ራጉኤል፣ የቅዱስ እግዚአብሔርና ስድስት ጽላቶች በዚህ ቦታ ላይ ይገኛሉ። ይህ ቅድስት አርሴማና አቡነ እጨጌ ዮሐንስ ከመጡ ጀምሮ የብዙዎችን እንባ የሚያብሱበት ቦታ ነው ማለት ነው።
ኢትዮጵያ መጥተው ያደረጉት ስራ ትልቅ ታምር በዚህ ቦታ ጉበት፣ ስኳር፣ ካንሰር፣ በተለይ አሰቃቂ የሆነ ካንሰር ትሞታላችሁ የተባሉት ሆስፒታል ገብተው ወደ ቤታችሁ ውሰዱ የተባሉ ሰዎች እንደገና በግቢ መጥተው ነፍስ ዘርቶባቸው ታሪክ የተሰጣቸው በእውነት እጅግ የጻድቁ በእኛ ተገልጾ አያልቅም። የተወደዳችሁ ምእመናን፣ ስለሆነም እናንተ በዓለም ውስጥ ያላችሁ፣ በውጭም ያላችሁ፣ በዚህም ያላችሁ ይሄ ሚዲያና ወይም ደግሞ የሚታያችሁ የጻድቁ አቡነ እጨጌ ዮሐንስ ወይራ ሰፈር የቅድስት አርሴማ ገቢረ ተአምራት ድንቅ ስራቸው ከእግዚአብሔር የተሰጣቸው ጸጋ በጣም እጅግ በእውነት ተስፋ የቆረጠ ሕዝብ በዚህ መጥቶ ኑሮ የከበደው ሁሉ ቤት የሌለው ሁሉ ቤት ሰርተው የሚሰጡ በእምነታቸው ሁሉ ጽናታቸው ራሱ ጸንቶ ንስሐ ገብቶ አምኖ በእግዚአብሔር ደጅ የመጡ ያለቀሰ ሁሉ እንባው ታብሶ የሚሄድበት በተለይ እጅ እግራቸው ሽባ ሆኖ በእውነት አሁን በቅርብ ያየ ነው። እጅ እግሩ ሽባ የነበረ ወንድማችን በእውነት አንድ ወጣት ከከተማ መጥቶ እዚህ ለ3 ወር ተጠምቆ እጁም እግሩ የማይሰራ ሽባ የነበረ ተነስቶ ግን መስከረም 29 በሰማዕቷ በቅድስት አርሴማ አውደ ምሕረት ተመላልሶ እንደ መጻጉዕ ተነስ ይበቃሃል፣ እግዚአብሔር ፈውሶሃል፣ አልጋን ተሸክመህ እንደተባለ ሁሉ ተነስቶ በዊልቸር መጀመሪያ ከመሬት ተኝቶ ሰው ነበር የሚያነሳው። ከዚህ አልፎ ግን በዊልቸር መራመድ ጀመረ። ከዊልቸር ደግሞ ተነስቶ ራሱ ምስክርነት እንዲሰጥ የተደረገበት ሰዓት አለ። ይሄ ማን ነው? የጻድቁ ታምር ድንቅ ስራቸው።
እንዲሁ ከካንሰር፣ ከኩላሊት፣ ከተለያዩ ደም ፈውስ የተፈወሱበት ቦታ ነው። ስለዚህ ብዙሃኖቹ መጥተው በአልጋ የመጡ በእግራቸው የሄዱበት ቅዱስ ቦታ ነው።
ከዚህ በፊት በቃ በጣም እየጣለ ያስቸግረኝ ነበረ። እየወደኩ ማይሆን ቦታ ላይ ነው የምወድቀው። ጸበልም እዛው ሰፈራችን ተክለ ሃይማኖት የሚባል አለ። ወደዛም እየሄድኩ መንገድ ላይ ይጥለኝ ነበረ። አንድ እህቴ ወደዚህ ስለምትኖር እና እኔ ልውሰድ ትሄዳለህ ወይ ብላ ስትለኝ አዎ እሄዳለሁ ብዬ ስላት ይዘውኝ መጡና መጀመሪያ የመጣው ቀን እዚሁ ተጠመቅኩና ትንሽ እንትን አልኩ። ያንቀጠቅጠኝ ሁሉ ነበረ፣ ይጥለኝ ነበረ እና የአቡነ እጨጌና የቅድስት አርሴማን ጸበል እንትን እያልኩ በምጠመቅበት ሰዓት የሚያንቀጠቅጠኝም ጠፋ፣ የሚጥለኝም ነገር ጠፋ።
እኔ የአስም ህመምተኛ ነበርኩ እና አሁን እዚህ መጥቼ በአቡነ እጨጌ ዮሐንስ ጸበል ተጠምቄ ጠጥቼ አሁን እግዚአብሔር ይመስገን ዳገትም ቁልቁለትም መሄድ አልችልም ነበረ። አሁን ግን እግዚአብሔር ይመስገን በሳቸው ጸበል መንገድ እንደ ልቤ መሄድ ጀምሬያለሁ። እግዚአብሔር የተመሰገነ ይሁን።
ታምራዊ ቦታ ነው። ድንቅ ቦታ ነው። ቦታው ሲያዩት በአዲስ አበባ ከተማ ውስጥ ያለ የማይመስል ልክ የደብረ ሊባኖስን የጻድቁ አባታችንን የደብረ ሊባኖስን መልክዓ ምድር የያዘ ታሪክ የሚሰራበት እኒህ ጻድቅ ከመጡ ጀምሮ ብዙ ድውያን የሚፈወሱበት፣ ከአስም ከካንሰር ልጅ ያጡ ልጅ የሚያገኙበት፣ ከ500 በላይ ምእመናን ልጅ ጠይቀው ልጅ ያገኙበት።
እንግዲህ የጻድቁ አቡነ እጨጌ ዮሐንስ ታሪካቸውን እየተመለከትን ነው። ህዳር 29 ቀን የጻድቁን ልደት ነው። በ29 ነው ጻድቁ አቡነ እጨጌ ዮሐንስ የተወለዱት። እዛው ሳሬራ በምትባል ሀገር ላይ ለ72 ዓመታት ከኖሩ በኋላ እዚያው ለቤተክርስቲያን የሚያስፈልገውን መሰረታዊ ትምህርቶችን ከተማሩ በኋላ ቀጥታ ወደ ሀገራችን ኢትዮጵያ ነው በታላቁ ገናናው መልአክ በቅዱስ ገብርኤል እንትን ነጋሪነት ደግሞ ወደ ሀገራችን ኢትዮጵያ እንዲሄዱ ነግሯቸው ቀጥታ ወደዚሁ ቅዱስ አገር ነው ወደዚች ቅድስት ሀገር ነው የመጡት ማለት ነው።
ጸሎት ደግፎኝ ያንተ አባትነት ልነግር ችግሬን የልቤን ላዋይ ከመቅደስህ አለው ታናሽ አገልጋይ ከመቅደስህ አለው ታናሽ አገልጋይ።
እግዚአብሔር አምላክ በቅዱሳኑ ላይ አድሮ መንክር እግዚአብሔር በላይ ለቅዱሳን ይሁን፣ እግዚአብሔር በቅዱሳኑ ላይ አድሮ ድንቅ ስራው እንደሚገልጽ ሁሉ በመዝሙር 65 ላይ ይሄ መዝሙር ተጽፎ እናገኛለን። ለኛ አስተማሪው ነው የእግዚአብሔር ልጆች። እና እግዚአብሔር በቅዱሳኑ ላይ ያደረገው ገቢረ ተአምራት ድንቅ ነው በእውነት ለጻድቁ የተሰጣቸው። የጻድቁም ደግሞ ገንዘብ፣ ሀብት፣ የተለያየ ነገር ሳይሆን የደረሰላቸው ታምራቱን ጽፈው በወረቀት ብቻ ሲሰጡ ነው የእሳቸው። ወረቀቱን ጽፈው ካልሰጡ ግን ይመለሳል። የእግዚአብሔር የተሰጣቸው ቃል ኪዳን ይሄ እግዚአብሔር ልጆች። ስለዚህ በዓለም ውስጥ ያላችሁ ሁሉ ይሄ የሚታያችሁ፣ ይሄ ሚዲያው የሚታያችሁ የምትከታተሉት ሁሉ በዚህ በወይራ ሰፈር ገነተ ሰማይ ቅድስት አርሴማና እጨጌ ዮሐንስ ቦታ የታሰራችሁ በኑሮ ሸክም፣ በውጣ ውረድ፣ በጭንቀት፣ በካንሰር በሽታ፣ በኤችአይቪ ቫይረስ፣ በተለይ በጉበት ተስፋ የቆረጣችሁ ሁሉ ኑና ተስፋችሁ ይለመልማል። በዚህ ቦታ ዳኑ፣ ተፈወሱ፣ በጸበሉ ተጠመቁ፣ ጸበሉን ጠጡ፣ እምነታቸውን ተቀበሉ፣ ገድሉን ገዝታችሁ ወደ ቤታችሁ ወስዳችሁ በገድሉ ተዳበሱ።
እኔ መንፈስ ነበረብኝ። በዚያ አይደለም የተሸኘው፣ አሸዋ ሜዳ ነው የተሸኘ። በአርሴማ በ15 ቀን ራሴን አላቅም ነበረ። ግን አሁን ራሴን እያወቅ መንፈሱ ሲሸልኝ ራሴን እያወቅ በዚህ ደግሞ ጸበሉ ልጠመቅ ብዬ ነው ሰው ነው እዚህ የነገረኝ። አሁን በጣም ደህና ነኝ። ሰው እያመጣኝ ነበረ። አሁን በጣም ደህና ነኝ። አቡነ ጸጋ ዮሐንስ፣ ቅድስት አርሴማ ምስጋና ይድረሳት። በዚህ ሶስተኛ በዚህ ወሬ ሊሆን ነው እዚህ አዳራሽ የገባሁት። አሁን ቅድስት አርሴማ ምስጋና ይድረሳት። አቡነ ጸጋ ምስጋና ይድረሳቸው። ጸበሉ በተጠመቁት በጣም ደህና ነኝ። የገብርኤል ዕለት ገብቼ ሶስት ኩባያ ጠጥቼ በአራተኛው ኩባያ ስጠጣው ሶስት ትል ወጣልኝ። ቅዱስ አቡነ ጸጋ ዮሐንስ ምስጋና ይድረሳቸው። ቅድስት አርሴማ ምስጋና ይድረሰው። አሁን በጣም ደህና ነኝ። በጣም እየተሻለኝ ነው። 41 ልጠመቅ ብዬ ነው እዚህ ጸበሉ ምናምን።
እንደውም ይኸው ክብር ምስጋና ለሳቸው ይሁንና ለእናታችን ለአርሴማ ለምን ከነበረኝ ሁኔታ የተለየ ነው። እኔ እዚህ ያልጠበቅኩት ነገር ነው ያገኘሁት። የእሳቸውን ደብሩን ብቻ ሳይሆን የእሳቸውን የሚነገርላቸው ብዙ ነገር አለ እና ደጃቸው መርገጥ ራሱ አንድ በረከት ነው።
በጣም ብዙ ምስክርነት የሚሰማበትና የሚታይበት ነው። ብዙዎች ተፈውሰው እየሄዱ ስለሆነ እኔንም ይሄንን የእሳቸውን ምስክርነት ሰምቼ ነው እዚህ የመጣሁት። እግዚአብሔር ይመስገን ደግሞ እኔም አሁን ለውጥ አግኝቼበት ድኜ እንደ ልቤ መራመድ ችያለሁና ብዙ ሰው መጥቶ እዚህ መፈወስ ይችላል። እጨጌ ዮሐንስ ብዙ ሰዎች እየፈወሱ ነው። በጣም ብዙ ታሪክ እየተሰማ ነው። ስለዚህ እየመጣችሁ ተፈወሱ።
ፀሐይ ጨረቃ ላይ ጌታ ሰልጥኖሃል፣ ታላቁን ገድልህን በድል ፈጽመሃል። ድንቅ ተአምራት ተነግሮ አያልቅም። እጨጌ ዮሐንስ የድኩማን አቅም፣ እጨጌ ዮሐንስ የድኩማን አቅም፣ እጨጌ ዮሐንስ መጣ በእምነት፣ ጸሎት ደግፎኝ ያንተ አባትነት፣ ልነግር ችግሬን የልቤን ላዋይ፣ ከመቅደስህ አለው ታናሽ አገልጋይ።
እንደመጡ የተገናኙት ከጻድቁ አባታችን አቡነ ተክለ ሃይማኖት ጋር ነው። አቡነ እጨጌ ዮሐንስ የአቡነ ተክለ ሃይማኖት ረድ ናቸው። ለዚህም ነው እጨጌ የሚለውን ስያሜ ያገኙበትም ታላቁ ምክንያት አቡነ ተክለ ሃይማኖት እያሉ ገዳም አበምኔት ሆነው፣ በጣም ታሪኩ እውነት ለመናገር ሰፊ ነው። ያደረጉላቸው ታምር ብዙ ነው። ጻድቁ አቡነ ተክለ ሃይማኖት በመታዘዛቸው ምክንያት ስለታዘዟቸው አቡነ ተክለ ሃይማኖት እንደወለድኩህ ዛሬ እኔን ወለድከኝ ብለው ለአንድ ዓመት እሳቸው እያሉ አቡነ ተክለ ሃይማኖት እያሉ መንበራቸውን ለአንድ ዓመት አስተዳድረዋል ወይ ደግሞ መርተዋል ማለት ነውና ለዚያ ነው እጨጌ ዮሐንስ የሚል ስያሜ ያገኙት ማለት ነውና እኚህ ቅዱስ ጻድቅ አባት አቡነ እጨጌ ዮሐንስ ታሪካቸውን እንደምንመለከት በተለያዩ ገዳማትና አድባራት ከጻድቁ አቡነ ተክለ ሃይማኖት ጋር ያገለገሉ ሲሆን ልብሰ ምንኩስና የሰጧቸው እኚሁ ጻድቅ አባታችን አቡነ ተክለ ሃይማኖት ናቸው። ያው በሳፍጅ 50 ዓመት ጸልየዋል አቡነ እጨጌ ዮሐንስ። እስካሁን ድረስ የዛፉ ምልክት በሄዱበት አቅጣጫ ያሳያል ማለት ነው። እዛው ሳፍጅ ሄዳችሁ ታውቁታላችሁ። ከዚያ በመቀጠል ደግሞ በጣም በብዙ ምዕመናን የሚታወቀው አሁን ወደ ጠገሮ ባለወልድ አቡነ ጻድቁ አቡነ እጨጌ ዮሐንስ ነው። በዋና ደረጃ ባለወልድ ቤተክርስቲያን ነው። እዚያ 50 ዓመት የጸለዩበት ነው። በመሰረቱ ዜና ገድላቸውን ስንመለከት እዚያ ስፍራ ላይ በአካለ ስጋ እያሉ አልተቀበሏቸውም ነበር እና ያው በሐሰት ክስ ከሰዋቸው እንዲሁም ደግሞ አባረዋቸው አሳደዋቸው ስለነበረ አካባቢውን ረግመው ነው ጻድቁ አቡነ እጨጌ ዮሐንስ የሄዱት ማለት ነው። የሄዱት ወደ ጉንድ ተክለ ሃይማኖት ነው የሄዱት። ከሄዱ እንመለስበታለን። ከ157 ዓመት በኋላ ነው አጽማቸውን ፍለጋ ሄደው አጽማቸውን አግኝተው መርገማቸው የተመለሰብላቸው። ዛሬ ምድሪቷ ሁሉ በበረከት እንድትመላ ያደረጉት በዚህ ምክንያት ነውና እኚህ ቅዱስ ጻድቅ አባት አቡነ እጨጌ ዮሐንስ ያረፉት እዛው ጉንድ ተክለ ሃይማኖት ነው። 50 ዓመት ከጸለዩ በኋላ በዚያው ጉንድ ተክለ ሃይማኖት ማረፋቸውን ይነገርላቸው ይነግረናል። 450 ዓመት በምድር ላይ ኖረዋል ጻድቁ አቡነ እጨጌ ዮሐንስ ማለት ነውና 50ውን ዓመት ፀሐይና ጨረቃን ጨብጠው የጸለዩ በጣም ድንቅ የክንፈ ረድኤት ወይ ደግሞ ጸጋ የተሰጣቸው ጻድቅ ቅዱስ አባታችን አቡነ እጨጌ ዮሐንስ ናቸው። ከብዙ የአቡነ እጨጌ ዮሐንስ ታሪክ ባጭሩ ይሄንን ይመስላል።
ጸበሉን ብቻ ሳይሆን ማለት ነው እና እጨጌ ዮሐንስና ቅድስት አርሴማ ያላየ ቢያየው መጥቶ ተፈውሶ ይሄዳል እንጂ ምንም ሆኖ እንትን ተድኖ ይሄዳል እንጂ ምንም ሆኖ አይሄድም። የምን ደጃቸው ራሱ መርገጥ በረከት አለው እና ደብራቸው ራሱ እንደ ፈጣሪ ብሎ እንደው ያው ሰውንም አስተባብረን ብናስተካክል እና ደብሩንም ብናስተካክል ያለውን ነገር የተሻለ ብለን ለምን ከኛም የባሰ ሰው ቤቱ የሚኖር ይኖራል። ያም እንደዛ መጥተው ቢያዩ አንዳንድ ነገር ይማራሉ። ለምን ከሁላችንም እኮ ሳናጠፋ ቀርተን ወይ ኃጢአት ሳንሰራ ቀርተን አይደለም። ግን አቡነ እጨጌ ዮሐንስና ቅድስት አርሴማ እናታችን ማንም ያላየውን ሰው ከሰው የማይጠበቅ ነገር ነው ያደረጉልን። እንጃ ምንም ብዬ መግለጽ አልችልም። ይኸው ሰውነቴ እኔ በትንሽ ቀን ነው ለውጥ ያየሁት። ራሴ እንደውም ደረጃ ለመውረድ በጣም ጉልበቴ ሁሉ ይንቀጠቀጥ ነበር። አሁን እንደውም ሰባት ጨርሼ ሁለተኛ ሰባት ደገምኩ። ለምን ያው የምጨርሰውም ነገ ነው። ግን እግዚአብሔር ይመስገን በትንሽ ቀን ነው ለውጥ ያገኘሁት እና ክብር ምስጋና ለሳቸው ይሁን።
መካን ያላችሁ ወንድሞቻችን፣ እናቶቻችን፣ አባቶቻችንም በዚህ ቦታ መጥታችሁ ጻድቁን ተማጽናችሁ ወር ባልሞላ ሰዓት መልስ ይሰጧችኋል። ሁላችሁም መጥታችሁ በዚህ ጸበል ዳኑ፣ ተፈወሱ። ነገር ግን ቦታው ከከተማ ወጣ ያለ ሳይሆን በዚህ በጦር ኃይሎች ገባ ብሎ ወይራ ሰፈር የሚባል ሲሆን ለዚህ ቦታ ደግሞ በዓለም አቀፍ ባለውለታ የሆኑ ጻድቁን ደግሞ እናንተ መጥታችሁ ለመዳን ለመፈወስ ባለውለታ የሆኑትን ጻድቁ አባታችን ሰማዕቷ ቅድስት አርሴማን ጠይቁ። ማመልከቻ ጽፋችሁ ኑ። እግራችሁ ሳይሆን ልባችሁ አብሮ ይምጣ። የእግዚአብሔር ልጆች እሳቸው ያዘኑትን እንባ ያብሳሉ፣ መካን የሆኑትን ሁሉ ያስደስታሉ። ክብር ምስጋና ለአምላካችን ይሁን።
እንግዲህ ጉንደ ተክለ ሃይማኖት ካረፉ በኋላ እንዳልኳችሁ እርግማናቸው እንዲመለስላቸው የጻድቁ አቡነ እጨጌ ዮሐንስን አጽማቸውን ማለት ነው አጽማቸውን ወደዚሁ ወደ ዛሬ ወደሚገኝበት ፍርኩታ ኪዳነ ምሕረት ይገኛል ማለት ነው። የጻድቁ አቡነ እጨጌ ዮሐንስ ፍልሰት አጽማቸው ማለት ነውና ይሄም መጋቢት 18 ቀን ነው እንዲሁ እርግማኑ እንዲመለስ ካሉበት ስፍራ ሄደው በዕለቱ በጊዜው በነበሩ ብፁዓን አበው ሊቃነ ጳጳሳት በጸሎትም ታግዘው ማለት ነው የጻድቁ አቡነ እጨጌ ዮሐንስ አጽማቸው ሲገኝ በጣም ብዙ ገቢረ ተአምራትን እንደተደረገ ዜና ገድላቸው ይነግረናል ማለት ነውና ያንንም አጽም ወደዚያው ስፍራ ወደነበረበት በክብር ሲሸኙ ሲያመጡ በጣም ብዙ ህሙማን ተፈውሰዋል። በጣም ብዙ ልጅ ያልነበራቸው ልጅ አግኝተዋል። ልክ እንደ ታላቁ ነብይ የኤልሳ አጽም ሙታን እንዳስነሳ የጻድቁም የአቡነ እጨጌ ዮሐንስም አጽም ልክ እንደዚሁ እግዚአብሔር በሰጣቸው ቃል ኪዳን ብዙ ገቢረ ተአምራትን እያደረገ አሁን ወደሚገኝበት ፍርኩታ ኪዳነ ምሕረት አጽማቸው አርፈዋል ማለት ነውና ስለዚህ እረፍታቸውን ቤተክርስቲያን የምታከብረው ሐምሌ 29 ቀን የጻድቁ አቡነ እጨጌ ዮሐንስ እረፍታቸው ማለት ነውና ፍልሰት አጽማቸው ምንም አጽማቸው የተገኘው መጋቢት 18 ቀን ቢሆን እንኳን በዚያ ስፍራ ያረፈበትን ቀን ጠብቃ ቤተክርስቲያን በ29 መጋቢት 29 ፍልሰት አጽማቸውን በዚሁ በገዳማችንም በመላው የቃል ኪዳን ጽላታቸው ባለበት በሙሉ በ29 መጋቢት 29 ፍልሰተ አጽማቸው ይከበራል። ሐምሌ 29 ደግሞ እረፍታቸው ይከበራል ማለት ነው።
ይህንን ቦታ መጣችሁ በሐኪም ቤት በተለያየ በሽታ በጽኑ ደዌ የተያዛችሁ ምእመናን መጣችሁ እንድትፈወሱ በዚሁ ጥሪ ላስተላልፍ እወዳለሁ።
በዚህ ቦታ ስንመጣ ምን ያስፈልገናል? ንስሐ በመግባት ከእግዚአብሔር ጋር የተጣላን ታርቀን ንስሐ ገብተን ወደ ጸበሉ ስንመጣ ራሳችን ለቃሉ አዘጋጅተን ልንመጣ ይገባል። ኑና በዚህ በወይራ ሰፈር ገነተ ሰማይ ቅድስት አርሴማ እጨጌ ዮሐንስ ጭንቀታችሁን ንገሩ፣ ዳኑ፣ ተፈወሱ፣ ታምራት ታያላችሁ። ድንቅ ስራቸው በዓለም ውስጥ አለ። ቤት የሌላችሁ፣ ኑሮ የከበዳችሁ፣ የውጭ process ያላችሁ፣ መካን የሆናችሁት ሁሉ፣ የተቸገራችሁ ሁሉ፣ እንዲሁም በአልጋ ቁራኛ በደዌ ዳኛ ተይዛችሁ ተስፋ የቆረጣችሁ ሁሉ ኑ፣ ተስፋችሁ በዚህ ይለመልማል። ተስፋ ያጣችሁ ሁሉ ተስፋችሁ ይቀጠላል። ተስፋ ቆርጣችሁ የዓለም ውጣ ውረድ፣ የዓለም ጭንቀት በላያችሁ ላይ የሰለጠነባችሁ፣ የዓለም መከራ፣ የዓለም ውጣ ውረድ፣ አሰቃቂው ጭንቀቱ፣ መከራው ሁሉ፣ ጥላቻ ሁሉ፣ አለመግባባት ሁሉ፣ የሰይጣን ጥላቻ ሁሉ፣ ተንኮል፣ ክፋት ሁሉ በዚህ ቦታ መተን ተወግዶ እንሄዳለን። ነፃነትን አውጀን እንሄዳለን። ስለዚህ ወደዚህ ቦታ መታችሁ ኢትዮጵያውያን ምእመናን፣ ምእመናት ልጆቻችን ጥያቄያችሁን አቅርቡ። በደዌ ዳኛ በአልጋ ቁራኛ ያላችሁ ሁሉ መልስ በጻድቁ አግኝታችሁ ፈውስና ምሕረት በዝቶላችሁ ምስክርነት እንዲሰጡ ፈቃዱንልን።
ስለዚህ ሁላችሁም በኢትዮጵያ ውስጥም በውጭም ያላችሁ ኦርቶዶክሳውያን ይህንን ተአምረኛ የሆነን አባት በአንድ ቀን ተማጽናችሁ ወዲያው እንቆቅልሻችሁ የሚፈታበት ቅዱስ ቦታ ነው። ይህ አሁን የምንገኝበት ቦታ የጸበሉ ስፍራ ነው። ከዚህ ቀጥለን ደግሞ ቀጥታ ወደ ቤተክርስቲያን የሚያስኬደው መንገድ እናሳያቸዋለን ማለት ነው። ይህ እንደምታዩት እንግዲህ የጸበሉ ስፍራ ቦታ ነው። በጣም በተለያዩ እጽዋቶች የተሸፈነበት ቦታ ነው። አሁን ወደ ቤተ መቅደሱ ቤተክርስቲያን ለመሄድ እያሰብን ነው ማለት ነው። በጣም የተለያዩ እጽዋቶች፣ አትክልቶች ያሉበት ማለት ነው።
ምልጃ ያገዘኝ ነው በመላ ዘመኔ፣ ላክብር በዜማ ላግን በቅኔ፣ ላክብር በዜማ ላግን በቅኔ። እጨጌ ዮሐንስ መጣ በእምነት፣ ጸሎት ደግፎኝ ያንተ አባትነት ልነግር ችግሬን የልብ።
ምናልባት እንዳጋጣሚ አሁን ይሄ ሚዲያ እየተላለፈ የሚገኘው በልደታቸው ዋዜማ እንደመሆኑ መጠን የፊታችን ህዳር 29 የጻድቁ አቡነ እጨጌ ዮሐንስ ዓመታዊ ክብረ በዓል ስለሆነ ሁላችሁም ይህንን ሚዲያ የምትመለከቱ ሁላችሁ በዚያ ቀን ተገኝታችሁ የጻድቁ አቡነ እጨጌ ዮሐንስን በረከት እንድታገኙ መልእክቱ ይድረሳችሁ። ያስተማረን የቅዱሳን አምላክ እግዚአብሔር አምላካችን ስሙ የተመሰገነ ይሁን።
ሌላው አድራሻ ከመገናኛ ጦር ኃይሎች፣ ከጦር ኃይሎች ወይራ ሰፈር፣ ከመርካቶ ጦር ኃይሎች፣ ከጦር ኃይሎች ወይራ ሰፈር፣ ከአለም ገና እንዲሁም አየር ጤና፣ ከአየር ጤና ወይራ ሰፈር መጥታችሁ ቦታው በዚሁ መግለጽ እፈልጋለሁና መጣችሁ ቦታው ላይ እንድትድኑ እንድትፈወሱ እኒህ ጻድቅ አባታችን እግዚአብሔር አምላክ በመጨረሻው ሰዓት በስምንተኛው ሺህ ዓለም ምስቅልቅሉ በወጣበት ሰዓት እኒህ ጻድቅ ሰጥቶን ብዙ ምእመናን ከደዌያቸው እየተፈወሱ ልጅ ያጡ ልጅ እያገኙ ስለሆኑ እንደዚሁም ለተቸገሩ ለሰሙት ላልሰሙት እያሰማችሁ ይህንን ቤተ ክርስቲያን መጥታችሁ ድነት እንድታገኙ ስንል እናሳስባለን።
እግዚአብሔር አምላክ ሀገራችን ኢትዮጵያን ውጣ ውረዱን ፈተናውን ሁሉ አስወግዶ ሰላም ፈጥረን ለኢትዮጵያ ሀገራችን ሁላችንም ጸልየን የአባቶቻችን የቅዱሳኑ በረከት ሳይለየን ኢትዮጵያ ሀገራችን እንዲባርክ እንዲቀድስልን፣ ሰላማችን እንዲመልስልን፣ ቤተክርስቲያናችን እንዲጠብቅልን የቅዱሳን አምላክ ይጠብቀን። አምላካችን እግዚአብሔር በረድኤቱ በቸርነቱ ይባርከን ይቀድሰን። ለ29 ህዳር 29 በደማቅ ሁኔታ የብፁዓን አባቶቻችን ሊቃውንቱ መምህራኑ በደማቅ ሁኔታ መጥተው ብፁዓን አባቶቻችን እንዲሁም ጻድቁ አባታችን ልደታቸው በዓል ይከበራልና ይባርኳቸዋል። ለዚያ ቀን መጥታችሁ ደግሞ በረከቱ እንድትወርሱና ጭንቀት፣ ፈተና፣ ውጣ ወረድ ያለባችሁ ሁሉ በወይራ ሰፈር ገነት ቅድስት አርሴማን እጨጌ ዮሐንስ በቦታው መጥታችሁ ተባርካችሁ የበለጠው ድነትና ፈውስ በረከት እንዲበዛላችሁ ፈቃዱንልን። እግዚአብሔር አምላክ ይባርከን ይቀድሰን።
ህዳር 29 2017 ዓ.ም የጻድቁ አባታችን የልደታቸውን በዓል ብፁዓን አበው ሊቃነ ጳጳሳት፣ ሰባክያን፣ ዘማሪያን፣ የክፍለ ከተማ ቤተ ክህነት ስራ አስኪያጅ፣ ልዩ ልዩ የስራ ኃላፊዎች ብዙ ምእመናን በሺ የሚቆጠር ምእመናን በተገኙበት ድንቅ ታምራቸው የሚነገርበት ዕለት ነውና በዕለቱ ተገኝታችሁ በዓሉን እንድታከብሩ ለሰሙት ላልሰሙት እንድታሰሙ ስንል ጥሪያችንን እናስተላልፋለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እግዚአብሔር ይመስገን። ቆየ።
ላክብር በዜማ ላግን በቅኔ እጨጌ ዮሐንስ መጣ በእምነት ጸሎት ደግፎኝ ያንተ አባትነት ልነግር ችግሬን የልቤን ላዋይ ከመቅደስህ አለው ታናሽ አገልጋይ ከመቅደስህ አለው ታናሽ አገልጋይ እጨጌ ዮሐንስ መጣ በእምነት ጸሎት ደግፎኝ ያንተ አባትነት ልነግር ችግሬን የልቤን ላዋይ ከመቅደስህ አለው ታናሽ አገልጋይ ከመቅደስህ አለው ታናሽ አገልጋይ።